እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸናና አሸይና እንደሆነላችሁ ተመኘላችሁ። ሁሉ ነገር ኦኬና ኦኬ ሆንላችሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ለስንዴያችን ነው። እንግዲህ ናሳ ለአሜሪካ የጠፈር ምርምር ተቋም ኢትዮጵያ በዓለም ላይ ስንዴ በጥራት በብዛት እያመረቱ ካሉ አገሮች 18ኛ ደረጃ ይዛለች ብሎ ዓለም በሙሉ መሰከረ። ለስንዴያችን ተቃጠሉ ምቀኞቻችን፣ ቁርር በለ። ለዚህ ለኦሮሞ ጽንፈኞች፣ ለዚህ ለአማራ ጽንፈኞች፣ ለዚህ ለጅንታ ጽንፈኞች አሁን በዚህ ራሱ ትቃጠላላችሁ። አሁን ሰሞኑ ማህበራዊ ሚዲያ ላይ ለዚህ ዜና ለናሳ ካወጣ በኋላ ምን አለ? ቅድሚያ በወለጋ የሚሞቱ ንጹሐንን አስቁም አለ። ሙቀኞች ደም በቃ በደም ፖለቲካ ትበላላችሁ እንጀራችን በቃ። ለስንዴ ለተሰራ ስራ፣ ገበሬ ለሰራ ስራ ማመስገን፣ ይህን ውጤት ያመጣ ለአማራ ገበሬ፣ ለኦሮሞ ገበሬ፣ ለሶማሌ ገበሬ፣ ለአፋር ገበሬ፣ ለደቡብ ገበሬ፣ ለኢትዮጵያ ገበሬዎች ለእናንተ ምስጋና ይገባችኋል ብሎ ቅድሚያ ምስጋና መስጠት፣ እውቅና መስጠት፣ ቅድሚያ መደሰት፣ ቅድሚያ ለፈጣሪ እግዚአብሔር ተመስገን። ከዚህ ረሃብተኞች ድርቃሞች ተብሎ ከተሰደብን መጀመሪያ ለጌታ ምስጋና ተመስገን ለዚህ ላሰማህን ይባላል መጀመሪያ። ከዛ ደግሞ ገበሬው በርቱልን፣ ገበሬዎቻችን ደግሞ ለእናንተ ምስጋና ይገባል፣ በርቱልን፣ ምን እናግዛችሁ ይቀጥላል። ቀጥሎ መንግስት ይሄ ውጤቱ እንዲመጣ ለደከሙ ለለፉ ደግሞ ለእናንተ ምስጋና ይገባል። ከዛ በኋላ ደግሞ በዚህ በኩል እኮ ደግሞ ችግር አለ፣ እችን ነገር ለመፍታት ምን እናግዝ ነው የሚባለው። እናንተ የጀበና ቡና ፖለቲከኞች በቃ ለአማራ ተቆርቁሮ ሞተሃል፣ ለኦሮሞ ተቆርቁሮ ሞተሃል። የመንደር ፖለቲካ ይዘህ ጀበና ቡና እንዲህ ትዘራለህ፣ ትዘራለህ፣ ትዘራለህ። እሰይ እርር በለ። አሁን ይኸው መረጃ ወጣ አብይ አህመድና አትሉም መቼም ደግሞ እየፈረደበት አብይ ፕሮፓጋንዳ ነው ልትሉ ናሳ ነው። ከጠፈር ከሰማይ ከዛ ሰማይ ጠፈር ምን እንደሆነ እናንተ አታውቅም። ለምን ጀበና ቡና ጫት ነው የምታውቅ እናንተ። እናንተ ይሄ አረቄ ያሰከራችሁ የለም ከየጭንቅላት እኮ 50-50 ነው። እናንተ ከምታወሩ ዳይኖሰር ያውራ እሳት የሚተፋ አናረገኝ። ይሄ ዳቦ በቃ ከእንግዲህ አንለምንም፣ ጉምጥ ነው የምናደርገው። በጣም ነው ደስ ያለን፣ ደስ ይበላችሁ። ዓለም ተገረመ። ኢትዮጵያ 6 ሚሊዮን ቶን፣ ቶን ምንድነው? ሬጌቶን እንዳይመስላችሁ ደግሞ ቶን ደግሞ ለዚህ ችክቻክ ምናምን እንትን ሬጌቶን ጭፈራ እንዳይመስላችሁ። 6 ሚሊዮን ቶን። እናንተ አንበጦች መቼም ፖለቲካ በየመንደሩ ትፈጣላችሁ። ስንዴ ሲገኝ ግን መቼም እንደ ግሙጥ ነው የምታደርጉ። መቼም ስራ ላይ የላችሁም እንጂ ጦር ሜዳ ጀግኖች የዋሉበት አትውልም እንጂ እጃችሁ ቄጤማ እግራችሁ እንትን ነው ሽባ ነው እንጂ ሲበላም አንደኞች ናቸው። አሁን ለዚህ ለስንዴ እንደ አንበጣ ነው የምትወሩት። የሚገርማችሁ ነው። አትሰርም፣ ስራ አትሰርም። የመንደር ፖለቲካ ለዚህ ለጫት እያኘካቸው አብይ አህመድ ምን ሰርተ ነው ለዚህ በ3 ዓመት ውስጥ ዓለም ጉድ ነው ያለው። ጉድ! ምን አይነት መሪ ነው የመጣ በዚህ በአፍሪካ? ኬንያዎች እንደ አንበሳ ነው የዘለሉት፣ እንደ አንበሳ። አዋይ አቡነ አረጋዊ ደስ አላቸው ኬንያዎች። ምንድን ነው ሲባል ኢትዮጵያ ስንዴ ልትሸጥልና ነው። አንድ የመንደር እዚህ የጫት ፖለቲካ የጀበና ቡና ፖለቲካ ተንታኞች ምን ይላሉ? ዋይ እንዴት አድርገህ ለኢትዮጵያ፣ እኛ እኮ አላልንም እኮ፣ አብይ አላለም፣ ደመቀ መኮንን አላለም። ፕሮፓጋንዳ እንዳትሉ፣ ናሳ ነው ያለው። ናሳ ኢትዮጵያን አየሁላት ስንዴዋን፣ ስንዴ ለኢትዮጵያ አየሁላት፣ ጀግና ነው። በቃ ለኢትዮጵያ ገበሬ ጀግና ነው። 1,300,000 ገበሬ ነው ያሰማራ ነው በክላስተር። እንደዚህ ወያኔ እንደሚከፋፈለው መንደር ፖለቲካ አትከፋፈሉ፣ አብራችሁ እረሱ ትካፈላላችሁ ብሎ መንግስት ትራክተር ይገዛላችኋል። ለዚህ ኮምባይነር የሚባል ነገር አለ። አሁን ምን ማለት እንደሆነ እናንተ አታውቅም። መንግስት በምዕራብ ከሸኔ ይዋጋል፣ በምስራቅ ከአልሸባብ ይዋጋል፣ በሰሜን ከጁንታ ይዋጋል። ግን እጁ ከስራ አልቦዘነም። ይሄ ዳቦ ግን ያመቻምቻል መንግስት ለህዝቡ። አየህ፣ እንደዚህ ነው። በሁለት ቢላ፣ በሁለት በኩል የተሳለ ሰይፍ ቢላ አያቸው፣ በሁለት በኩል ይሰራል። ልማትም ይሰራል፣ ጦርነትም ይዋጋል። ጀግኖቻችን ልጆቻቸው ጦር ሜዳ ነው ያሉት። የኦሮሞ ጀግኖች ልጆች ጦር ሜዳ አሉ፣ ዳር ድንበር ይጠብቃሉ። የአማራ ጀግኖች ልጆቻቸው ዳር ድንበሩ እሳት ላይ አሉ። አባቶቻቸው ደግሞ መሬቱ ያርሱታል። አያቸው። እናንተ የመንደር አንበጦች፣ እናንተ ደግሞ ፖለቲካ እንትን ጀበና ቡና እየጠጣችሁ ፖለቲካ ፍጭት። እሺ፣ ሌላ ምን ትችላላችሁ? ሌላ ምን ትችላላችሁ? ከአያቶቻችሁ ጋር ቁጭ ብላችሁ አብይ እኮ ሌባ ነው፣ አብይ እኮ በዚህ ገባ፣ እንትና እኮ ደመቀ እኮ በዛ ወጣ። ለዚህ ለመንደር ፖለቲካችሁ ፍጭት። ምን አለ? ምን እውቀት አለ? ለዚህ ኔፕና እየተፈታ የላለ አይደለም እንዴ?
አትበላትም። እዚህ እኛ ዳር ድንበር አስከብረን አገራችን ላባችን ዳማችን ሰጥተን እናንተ መንደር ለመንደር ጫካ ለጫካ፣ ጫካ ያላችሁ ለእናንተ ችግር የለም። ምንም ሀሳብ እንዳይገባችሁ ጫካ ላላችሁ እናንተ ከጫካ እሺ ብላችሁ ስለማትወጡ ስንዴን ካለማን በኋላ ከብቶች እንገዛለን፣ እረኛ እናደርጋለን። እሺ ብላችሁ አትማሩማ ትምህርት፣ እሺ ብላችሁ ልማት ውስጥ አትገቡልንማ፣ እሺ ብላችሁ እጃችሁ አይንቀሳቀስማ። ምን አማራጭ አለን? ስለዚህ አሁን ወተቱ ደረቀ፣ ዳቦ እንዲ ደረቀ ከምንጎምጣው ወተት ቢኖር ለዚህ ለወተቱ ደግሞ ላሞች ያስፈልጋል፣ ለላሞች ደግሞ እረኛ ያስፈልጋል። ስለዚህ በየጫካ ያላችሁ እናንተን ወደ እረኝነት እንመልሳለን። ስለዚህ የሚገባ ጡንቻችን እናሳያችኋለን። ጡንቻችን ለእርሻም ይሆናል፣ ሞርታር ለመሸከም መትረየስ ለመሸከም ይሆናል። ወጣቶቻችን ጀግኖች አላት። ጀግኖች የተወለዱበት አገር ነው። ደግሞ በምን ደስ ቢለኝ ጥሩ ነው። ጠላት ነው የመሰከረ። ለዚህ ለአሜሪካ ጠላት፣ ለአውሮፓ ጠላቶቻችን 6 ሚሊዮን ቶን ድንቅ ነው፣ ድንቅ ነው። 6 ሚሊዮን ቶን። እናንተ ባንዳዎች አንበጦች መቼም ስትበሉ አንደኞች ናችሁ። ስራ ላይ የላቸውም እንጂ፣ ስራ ላይ የላቸውም እንጂ አሁን ለዚህ ለመጣ ስንዴ እንደ አንበጣ እንደምትወሩት እርግጠኛ። ግን እኛ ኬንያን አስፈነጠዝን፣ ገና ጅቡቲን እናስፈነጥዛለን፣ ስንዴ እንሰጣለን፣ መብራት እንሰጣለን ሲሉ አሸወይና ነው ዘንድሮ። አሸወይና ይሁንላቸው፣ ለሁላችሁ አሸወይና ይሁንላቸው። ስንዴ አለ። አሁን የሚቀጥለው ደግሞ ወተቱ ይመጣል። በቃ ወተት ይመጣል። ባንዳዎች ከድርጊታችሁ ተቆጠቡ። በየጫካ መሳሪያ ተኩሳለሁ፣ መድፍ ተኩሳለሁ፣ ሞርታር ምናምን እያላችሁ ህዝብ አሸብራል። እናንተን ስርዓት አስይዘን ከጫካ አትወጡም። አዎ በቃ እዛው መሳሪያ እናስፈታችሁና እረኝነት ትገባላችሁ። ለከብቶቹ ታጸዳላችሁ። ለኩበቱ ለበት እምቢ ካላችሁ ምን እናንተ ስንለማመጥ ካን የለም፣ እንደዛ አይነት የለም። የዛሬን አድርገውና የኢትዮጵያ ጀግና መከላከያ ሰራዊት እኮ ለትግራይ እኮ ሲያጭድ ነበር። የሚገርምህ ነገር እርሻ ላይ ያግዙ ነበር፣ አጨዳ ላይ ያግዙ ነበር። አሁንም ጀግኖቻችን በተያዘ ተይዘው ነው እንጂ ያግዙ ነበር፣ ይመጡ ነበር። በደቡብም በሰሜንም በምዕራብም መጥተው ያግዛሉ ጀግኖቻችን። እንኳን ለስንዴ ማጨድ ቀርቶ ለሞርታርና ለታንክም ወደኋላ አይሉም። በእነሱ እኮ ልባችን ሙልት ነው የሚለው እኮ። ከእነሱ ጋር ብንኖርም ብንሞትም ደስታችን ነው ለኛ። ባንዳዎች፣ አንበጦች፣ ሯርተኞች፣ ቁጭ ብላችሁ ስራ የማትሰሩ፣ ፖለቲካ ጀበና ቡና እየጠጣችሁ አብይ አህመድ ሙዝ ብሉ ብሎናል ብላችሁ እኮ አንድ ዓመት እኮ ነው ያለቀሳችሁት። ማፈሪያዎች። ጫት እንደ ወርቅ በግራም ገዝታችሁ ትበሉ የለ እንዴ እናንተ አጋሰሶች አናቃችሁም እንዴ? ከተማ አገሩ በሙሉ ጫት ብቻ አይደለም። ለዚህ እንደ መርዝ ለመረረ ጫት የምትበሉ ሰዎች ሙዝ ብትበሉ ምን ልትሆኑ ነው? ለዛም እጃችሁ ቄጤማ፣ እግራችሁ ቄጤማ፣ ስራ መስራት የማትችሉ ሰንኮል ካለች እና በእውነት ለኢትዮጵያ አምላክ ለረዳን ለሱ ምስጋና ይገባል። አመስግነናል። ለሱ ዝቅ ብለን ነው የምናመሰግነው። ለጀግና ለመሪያችን ለጠቅላይ ሚኒስትር አብይ አህመድ እናት የወለደች ወንድ ተኩል ቁጭ ብሎ ይጠብቃል። አብይ ስንዴ የለም፣ ዘይት የለም፣ ኑሮ ተወደደ ይላል። ማን አባት የሰራን ትበላለህ? በየመንደር ገጀራ ይዘህ እየሮጥክ፣ በየመንደር በየቀበሌ በየወረዳ እየተገዳደልክ ማን የሰራ ልትበላ ነው? ኑሮ ተወዷል ይላል። ምን ሰራ አንተ? ምን ሰራ ለሀገርህ? መጀመሪያ አገራችን እኮ በምስራቅ ተወጥራ ልክ እንደ እንትን ተወጥራ እንደ እርጥብ ቆዳ በግራ በቀኝ ጭንቅላ ያለች አገር፣ ግን ጀግኖቻችን በአንድ እጃቸው ዶማ በአንድ እጃቸው መትረየስ ይዘው ነው የሚሰሩት ለአገራችን። አየህ፣ ከነሱ እኩል ወንድ ተብላችሁ የምትጠሩ ባንዳዎች በየግራ በየቀኝ እኩል ኢትዮጵያዊ ዜጋ ተብላችሁ ትጠራላችሁ። ባንዳዎች እርግጠኛ ነኝ የስንዴ ሲመጣ አንደኛ እንደ አንበጣ የምትወሩ እናንተ ናችሁ። አብይ ሌባ ነው ትላለህ። አንበጣ ግን ሱፉ ወይኔ ተቃጠልክ እኮ አናረገ እንደ አንበጣ ነው እንደዚህ የምትሰፍሩበት። ለዚህ ለስንዴ አየን እኮ ማን ሊገባ ከድግስ ምናምን እያላችሁ የዘፈናችሁት ዘፈን እኮ አሁን ለዚህ ለአብይ ያንቋሽሻል። አሁን ዛሬ እንትን ተመርቃል። ለሱ ጉዳይ ነገ እመለስበታለሁ። ለዚህ ለሳይንስ ሙዚየም ጡቅጡቅ ህዝቡ በወረፋ፣ ከዛ ደግሞ አብይ ሌባ ይላል። ደግሞ እንጦጦ ስትሄዱ ከሰኞ እስከ እሁድ ሞልቷል። ወደ አንድነት ፓርክ ስትሄዱ ሞልቷል። ከሰኞ እስከ እሁድ ማን ሊታደም ከድግስ እያለ ይዘፍናል። ከዛ ማን ሊታደም ከድግስ ይላል። ድግስ ላይ ግን አንደኛ የምትገኙት እናንተ ናችሁ። እኔ እኮ ይገርመኛል። ወይ መብላትን አትተዉ፣ ወይ ፉገራ አትተሩ። እኛ ከተደበላለቀብን እኮ ነገር ዓለሙ በሙሉ እና ከድርጊታችሁ ተቆጠቡ። እና ስንዴ ተዘጋጅቷል። አሁን የጠገባችሁ ጥጋበኞች እንደገና ይሄ ስንዴ ሲመጣ፣ ይሄ ወተት ሲመጣ እንዴት እንደምታነሩን እኔ አላቅም። ለማንኛውም ገበሬዎቻችን ለእናንተ ምስጋና እንሰጣለን። ለጠቅላይ ሚኒስትራችን በርትቶ ላበረታ ጀግናችን ለእናንተ ምስጋና ይገባል። ለሁላችሁ እናመሰግናለን። ጠላቶቻችን ተቃጠሉ፣ ረሀብተኞች ደግሞ ተሰለፉ። ስራ አትሰሩም አይደል? ባንዳዎች፣ ረሀብተኛ ያልከው እነዚህ ባንዳዎቹ ለማለት ፈልጌ ነው። ደግሞ ባንዳዎች ተሰለፉ። መቼም ስራ ላይ ነው የሌላችሁት እንጂ ፉገራ ላይ፣ ስድብ ላይ፣ ወከባ ላይ፣ ግርግር ላይ እና መጋጥ እንደ አርጓ አገር መጋጥ ላይ አንደኛ ናቸው መቼም። እና ተሰለፉ። መቼም ስድባችሁ ወይ አፋችሁ ከድርጊት አትቆጠቡ ወይ ከመስገብገባችሁ አትቆጠቡ። ይሄ ለማለት እወዳለሁ። ይሄ ሀሳብ የተመቻችሁ like፣ ካልተመቻችሁ unsubscribe፣ dislike እያደረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን ይሁንላችሁ። Peace.